የተተኮሰ ጥይትና ከአፍ የወጣ ቃል አይመለስም። ስለዚህ ወዳጄ፣ ከመተኮስህ በፊት ማስተዋልን፣ ከመናገርህ በፊት ለቃልህ መጠንቀቅን አትርሳ።
ሰላም ጤና ይስጥልኝ። እንዴት አመሻችሁ? እንዴት አረፈዳችሁ? ውድ የባፍ YouTube ተከታታዮች ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ መድኃኔዓለም ይውሰድ። ዛሬ አንድ ቆይቻለሁ። ያው ቪዲዮ እየሰራው አይደለው፣ አንዳንድ ነገሮች ያው ባሉበት ለዛ ቪዲዮ እየሰራው አይደለም እና ዛሬ ግን ላስቸግራችሁ ነው የመጣሁት። ላስቸግራችሁም አይደለም፣ እግዚአብሔር የረዳችሁ፣ እግዚአብሔር የባረካችሁ፣ እግዚአብሔር እጃችሁን የባረከ፣ እግዚአብሔር ደግሞ በሰፊው የባረካችሁ ሰዎች ለድሃ የሰጠ ለእግዚአብሔር ያበደረ ይላል መሰለኝ ቃሉ። ስለዚህ መጪ በዓል በመሆኑ ፊታችን 15 ቢያንስ 14 ቀን ነው የቀረ። በዚህ መሀል እኔ ጋር ብቻ አይደለም፣ ለእኔ ብቻም ሳይሆን እንደኔ አይነት መሳይ እናቶች፣ ለምሳሌ እኔ እንኳን ስልክ አለኝ። በስልኬ ወጥቼ እናንተን ዶሮ ግዙልኝ፣ ሽንኩርት ግዙልኝ፣ እኔ አዲስ ዓመትን ፋ ብዬ ልዋል ብዬ ብጠይቃችሁ አንድ ሁለት ሰው አጠፉም። መልካሞች፣ በጣም መልካሞች አጠፉም። እና ነገር ግን ይሄንን ማለት የማይችሉ ደግሞ ስልክም የሌላቸው፣ ወጥቶም መለመን የማይችሉ፣ አንዳንዴ ወጥቶ ለመለመንም መታደል ያስፈልጋል። እንዴት ብትሉ የእኛ ልጆች ለመለመንም አይመቹም። ብንለምንም እንደ ሌሎቹ አይደለም። ለምን መሰላችሁ? የእኛ ልጆች ውጪ ላይ ወጥተን ብንለምን አንደኛ እንዴት ተሸክመን እንወጣለን? አጥንታቸው እንትን ያለ ነው፣ የተጣመመ፣ ተሸክመው ለመሄድ አይመችም። አዝሎ ለመሄድ አይመቹም። በቃ ለመለመንም እንኳን መታደልን ያስፈልጋል ማለት ነው። እና ለእንደዚህ አይነት እናቶች ወጥቶ እንኳን ውጪ ላይ ወጥቶ እንኳን ለመለመን የማይችሉ እናቶች፣ ለእንደዛ አይነት እናቶች እግዚአብሔር የረዳችሁ ሰዎች ዶሮ እንግዛላቸው፣ ዶሮ እንግዛላቸው። ከእግዚአብሔር ከባረካችሁ ዘይትም እንግዛላቸው፣ ሽንኩርትም የቻላችሁትን እግዚአብሔር ውስጣችሁ ያስቀመጠ ለአንድ 10 እናቶች እግዚአብሔር የባረካችሁ ሰዎች account በዚህ በማረግላችሁ account አዳነች ጫላ ጅራ በሚለው ላይ አስገቡና ያስገባችሁ ሰዎችም ስልክ ቁጥር ጋር ስለማስቀምጥ በስልክ ቁጥሬ ላይ ደውላችሁ ንገሩኝ። ይሄን ያህል አስገብቻለሁ በሉኝ። እኔ ደግሞ ገዝቼ ሰጥቼ አሳያችኋለሁ። እውነቴን ነው የምላችሁ እና ለእንደዛ አይነት እናቶች አርጌ አሳያችኋለሁ። ለእኔ ብቻ አይደለም የምላችሁ፣ የእኔ account ብቻ ላይ ሳይሆን እንደዚህ አይነት እናቶች ጎረቤታችሁ፣ አካባቢያችሁ፣ በሰፈራችሁ ያለን እዩት፣ ተመልከቱት። ወጥቶ ለመለመንም መታደልን ስለሚያስፈልግ ማለት ነው። እና እነዚህ እናቶች ወጥቶ ለመለመንም አልታደሉ፣ ለመጠየቅም አልታደሉ። ይዞ ሲወጡ የሚጥል በሽታ ላይ አይደለም። ፀሐይ ሲመታቸው ይጥላቸዋል፣ ብርድ ሲመጣ ይጥላቸዋል፣ ስርባቸው ይጥላቸዋል። ማለት የኛ ልጆች የ CP ልጅ ወይም የ cerebral palsy ልጅ በጣም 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 ከፍተኛ ለእናትም ለአካባቢ ላለው ቤተሰብም አይዞ ማለት የሚያስፈልግ ነው። በእውነት እውነቴን ነው የምላችሁ። በቃ የሚያሳልፉት ስቃይ ሌሊት አይተኙ፣ ቀን አይተኙ።
በተመሳሳይ ሁኔታ ውስጥ ያለ አንድ ሰው ሌላ ሰው ሲረዳ ካየ ይህ እርዳታ ሳይሆን ፍቅር ነው።
ለራስሽ ስትይ መኖር አለብሽ። ብዙ ትናንትናዎችን አልፈሻል። ብዙ ጠባሳ፣ ብዙ ስህተት፣ ብዙ እንባ። እግዚአብሔር ደግሞ እዚህ ካደረሰሽ አንድም እድል አለሽ፣ አንድም ቀና እንድትይ ነው። ተረስቻለሁ ብለሽ እንዳታስቢ። እግዚአብሔር የሚረሳ አምላክ አይደለም። መድኃኔ ዓለም ሰው አይረሳም። ሳይጥልሽ አቅፎና ደግፎ እዚህ ካደረሰሽ ትናንትናሽን ተማሪበት። በተከፋሽበት ስፍራ ላይ ፈገግ በይ። ባለቀሽበት ቦታ ላይ ተመላልሰሽ ሳቂ። የወደቅሽበትን ቦታ ፈጣሪሽን ይዘሽ ተረማመጂበት። ክፉ ቀን አንገት እንዲያስደፋሽ እንዳትፈቅጂ። ካልነገሩሽ ደግሞ እኔ ላስታውስሽ። ልጄን የሚል አባትም አምላክም እንዳለሽ ካስታወሽ የቀን ጨለማ ሊጋርድሽ አይችልም።
የተተኮሰ ጥይትና ከአፍ የወጣ ቃል አይመለስም። ስለዚህ ወዳጄ ከመተኮስህ በፊት ማስተዋልን፣ ከመናገርህ በፊት ለቃልህ መጠንቀቅን አትርሳ። ከሰዎች ጋር ጥሩ ግንኙነት እንዲኖርህ ከፈለግ እነርሱ በሚገባቸው ቋንቋ ሀሳብህን ግለጽላቸው። በማይችሉት ቋንቋ እየነገርካቸው ለምን አልተረዱኝም አትበል። ቀድመህ ምን እንደሚረዱ እወቅ። ያኔ ጥሩ ግንኙነት ታዳብራለህ። የወደፊቱን እርግጠኛ ሆነን አናውቅም። አሁን ላይ ባለን ነገር ግን ደስተኛ ሆነን አመስጋኝ እንሁን። ዛሬ ላይ እንደ ቀላል አይተን የያዝናቸው ነገሮች ነገ ላይ ዋጋ ሊያስከፍሉን ይችላሉ። እናም ወዳጄ ነገን ዛሬ ላይ አጥተከው እንዳትቆጭ ጣር። በንዴት የተናገርካቸው ቃላቶች ስንት ነገሮችን ቀየሩልን። እሳት የጎረሰች ምላስህ ስንቱን አስከፋች፣ ስንቱን ሳሳጣች። አየህ ወዳጄ፣ ሰከን ስትል ዝምታ በራሱ መልስ ይሆናል። አንደበትህን ሁሌም ቢሆን ቆጠብ አድርገው።
የደስታ መሰረቱ እግዚአብሔር ነው ወገኖች። ግን አንድ ነገር ልንገራችሁ፣ በሐዘናችሁም በደስታችሁም ሁል ጊዜ አድራሻችሁ እግዚአብሔር ብቻ ይሁን። ምክንያቱም ሐዘንም ደስታም ሁኔታ ነው። ማግኘት ማጣት ሁኔታ ነው። ከፍታ ዝቅታ ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ የሚገኝ አምላክ ነው ወገኖች። ሁል ጊዜ በስፍራው የሚገኝ ሀቅ አለ። ሁል ጊዜ በአድራሻው የሚገኝ ሀቅ አለ። እሱ ምንድን ነው ካለን እግዚአብሔር ነው። እግዚአብሔር የደስታን ጽዋ ለሁላችን ይስጠን። ልናዝን እንችላለን። ታመን ሊሆን ይችላል። ሞት በተደጋጋሚ በራችንን አንኳኩቶት ሊሆን ይችላል። ደሞዛችን አላደርስ ብሎ ተሰቃይተን ሊሆን ይችላል። ግን ምንም እንኳን በለስ ባታፈራ አይደል ያለው፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችን መብልን ባይሰጡ፣ ላሞችን በጋጣ ውስጥ ባይገኙ፣ እኔ ግን በማን ደስ ይለኛል?